ኢራን ታማኟን ሄዝቦላን ካጣች፣ እስራኤል የሄርሞንን ተራራ ከተቆጣጠረች፣ የሶሪያ የአየር ኮሪደር ለእስራኤል የሚቻል ከሆነ ይህ ምን ማለት ነው? አይቀሬው ጦርነት በኢራንና በእስራኤል መካከል አሰፍስፎ እየጠበቀ ነው። አሁን በእስራኤልና በኢራን መካከል አይቀሬ ነው የሚባልለት ጦርነት የሚከሰትበት አሳሳቢ ወቅት ላይ እንገኛለን። ነገርየውን በደንብ ለመረዳት የቀደሙ ነገሮችን እንደ መንደርደሪያ እናንሳ። ከትንታኔው ጋር ታምሩ ተመስገን ነኝ። እስከ ዛሬ ድረስ ሁለቱም አገራት ትልቅና ሙሉ የሚባል ጦርነትን ለማስቀረት እንዲሁ በእጅ አዙር ብቻ ሲኮራኮሙ ቆይተዋል። ነገር ግን አሁን ሶሪያ የመጫወቻ ሜዳውን በመሰረታዊነት ቀይረዋለች። አሳድ ከወደቁ ከሰዓታት በኋላ የእስራኤል እግረኛ ወታደሮች የጎላን ተራሮችን በቁጥጥራቸው ስር አደረጉ። ይሄ ደግሞ ከወታደራዊ እንቅስቃሴ ውጭ የነበረውን ቀጠና ችግር ውስጥ የከተተ ሲሆን ትልቅ የሚባል ስትራቴጂካዊ የበላይነትን ለእስራኤል ያስገኛል። እንግዲህ ከዚህ ቀን ጀምሮ የእስራኤል ታንኮች ከሶሪያ ዋና ከተማ ከደማስቆ ያላቸው ርቀት 30 ኪሎ ሜትር ብቻ ሆነ ማለት ነው። ይህ በእንዲህ እንዳለ ደግሞ የእስራኤል ጀቶች የሶሪያን የአየር ማረፊያን በመደብደብ አውሮፕላኖችንና የተለያዩ የኬሚካል ጦር መሳሪያዎችን ያወደሙ ሲሆን ምክንያታችንም መሳሪያዎቹ በጽንፈኞች እጅ እንዳይገቡ ነው ብለዋል። ዘገባዎች እንደሚያመላክቱት ከሆነ ደማስቆ አቅራቢያ በሚገኘው በሜዝ አየር ማረፊያ ትልልቅ ፍንዳታዎች ነበሩ። እንደውም በታርተስ አቅራቢያ የነበረው ፍንዳታ በጣም ከባድ ከመሆኑ የተነሳ በሬክተር scale 3.0 የሚደርስ የመሬት ርዕደት አስከትሎ ሁሉ ነበር። እስራኤል ያደረሰችው ውድመት መጠነ ሰፊ ነበር። ሄሊኮፕተሮች፣ ተዋጊ ጀቶች እንዲሁም የሚሳኤል ማከማቻዎች እንዳሉ የድብደባው እራት ሆነዋል። የእስራኤል ጥቃት በዚህ ብቻ ያበቃ አልነበረም። በአሌፖ፣ በካሚሺ፣ በላታኪያ፣ በኩኔትራ፣ በሃማ፣ በሆም እና በሌሎች አካባቢዎች የሚገኙ የተመረጡ ኢላማዎች አደገኛ ጥቃት ደርሶባቸዋል የተባለው። በአጠቃላይ በእስራኤል ወታደራዊ ተልዕኮ ታሪክ ትልቅ የተባለ 480 የአየር ድብደባዎች ናቸው የተካሄዱት። የእስራኤል አገር መከላከያ እንዳለው 80% የሚሆነው የሶሪያ ወታደራዊ አቅም ወድሟል። የተቀረው ደግሞ በመጪዎቹ ሳምንታት ይወድማል። እንግዲህ እስካሁን ያለውን መረጃ ማስቀደም የፈለግንበት ምክንያት ስለ ኢራንና እስራኤል አይቀሬ ጦርነት ጨዋታ ቀያሪ መረጃ በመሆኑ ነው። ምን መሰላችሁ? እስራኤል እንደዚህ የሶሪያን የወታደራዊ አቅም ታሪክ ካደረገችው የአሜሪካ ይሁንታ አሊያም ድጋፍ ሳያስፈልጋት የኢራንን የኒውክሌርና የወታደራዊ ሳይቶች በቀጥታ ሄዳ የመደብደብ አቅሙን ያላብሳታል። እንዲህ ያለውን ነገር ራስን ቀድሞ የመከላከል ጥቃት ይሉታል የዘርፉ ተንታኞች። አሁን የልዕለ ኃያልነቱ ሚዛን ወደ እስራኤል ዘንበል ሳይል አይቀርም ማለት ነው። ይህ ቪዲዮ የሚያሳየው የሶሪያ ሄሊኮፕተሮችን፣ ተዋጊ ጀቶችንና ተያያዥነት ያላቸውን የአየር መቃወሚያዎችን ውድመት ነው። ነገር ግን ሌላው የምንመለከተው ጉዳይ እንደ ቼዝ ጨዋታ ጅማሬ ያለ ነገርም ጭምር ነው። እስራኤል ሶሪያን እኔ ነኝ ወዳለ የመመከቻ ቀጠናነት እየለወጠቻት ትገኛለች። እስራኤል ይህን በማድረጓ ሶሪያን ከስጋት ዝርዝር ውስጥ በማስወጣቷ ኢራንን ቀድሞ በመከላከል ስልት ለማጥቃት የሚያስችላትን ኮሪደር ከፈተች ማለት ነው። ነገርየውን አፍታተን እንመልከተው። ውድ ፌርማታ ቤተሰቦች፣ በነገራችን ላይ እስካሁን ፌርማታን ካልተቀላቀላችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። እንቀጥል። የሶሪያን የአየር መቃወሚያዎችን ሁሉ በማውደሟ ሶሪያን ከኢራን የሚያዋስነው ምስራቃዊ የአየር ድንበር ለእስራኤል ከነበረው የ700 ኪሎ ሜትር ርቀት አሁን ወደ 600 ኪሎ ሜትር ርቀት ዝቅ ይላል ማለት ነው። ስለዚህ እስራኤል ነዳጅ ተሸካሚ አውሮፕላኗን ተጨማሪ 100 ኪሎ ሜትር እንዲበር ማድረግ ትችላለች። ይሄ ደግሞ ጄቶቿ ኢራን ድረስ ዘልቀው በመግባት ጥቃት ካደረሱ በኋላ ድጋሚ ነዳጅ መሙላት ሳያስፈልጋቸው በፊት ወደ እስራኤል መመለስ እንዲችሉ እድሉን ይፈጥርላቸዋል። ለወትሮ ቢሆን እንዲህ ያለው ነገር የማይቻል ነበር። አሁን ደግሞ ሁሉንም ነገር እስከ ወዲያኛው የመቀየር አቅም አለው። ነገርየውን አሪፍ አጋጣሚ የሚያደርገው ደግሞ ሶሪያ ያኔ በርካታ የአየር መቃወሚያ ስርዓቶች ነበሯት።
SA 17፣ SA 22፣ SA 6፣ SA 8 እና SA 5 የሚባሉ የራሽያ ስሪት የሆኑ የአጭርና የመካከለኛ ርቀት የአየር መቃወሚያዎች። ያኔ ችግሩ ምን መሰላችሁ? F 35 ተዋጊ ጀቶቿ በእነዚህ የአየር መቃወሚያዎች ሳይታዩ ማለፍ ይችሉ ነበር። ነዳጅ ተሸካሚ አውሮፕላኖች ግን የእነዚህ የአየር መቃወሚያ ስርዓቶች ሲሳይ እንደሚሆኑ ግልጽ ነው። ነዳጅ ተሸካሚ አውሮፕላኖች ትልቅና ቀርፋፋ ናቸው። በዛ ላይ ከራዳር አይን ለመሰወር የሚያስችል ቴክኖሎጂ የላቸውም። እንደው ዘመናዊ መሳሪያዎችን እንኳን ብንተዋቸው ጊዜ ያለፈባቸው ናቸው የሚባሉ መሳሪያዎች እንኳን በእነዚህ አውሮፕላኖች ላይ ስጋት መፍጠር ይችላሉ ነው የሚባለው። በእርግጥ ሶሪያ የነበሯት የአየር መቃወሚያዎች ለኤፍ 16 ተዋጊ ጀትም የሚመለሱ አልነበሩም። እንደውም በሶሪያና በእስራኤል መካከል በተፈጠረው ግጭት ሶሪያ የእስራኤልን ኤፍ 16 ተዋጊ ጀት መታ መጣሏ የምንረሳው አይደለም። ስንጠቀልለው የሶሪያ የአየር ክልል ለእስራኤል ነዳጅ ጫኝ አውሮፕላን ምቹ የበረራ ቀጠና አልነበረም ማለት ነው። ኢራንን አጥቅቶ የሚመለስ የአየር ጥቃት ለእስራኤላውያን አሳር እስኪወድቁ ድረስ ምኞት እንጂ እውን የሚሆን አልነበረም። እንዲህ ያለው ኦፕሬሽን ለትንንሽ ስህተቶች እንኳን ክፍተት ያለው አልነበረም። በእርግጥ አሁንም ቢሆን ኤፍ 35 ተዋጊ ጀቶቿን ጎማቸውን ቄጤማ፣ ራዳሮቻቸውን ጨለማ እንዳደረገው ነው። እነዚህ ጀቶች ሰልባትዮአቸውን ሙሉ አድርገው ከሞላ ጎደል መብረር የሚችሉት እስከ 2100 ኪሎ ሜትሮች ብቻ ነው። እስኪ ለምሳሌ እስራኤል ከራማት ዴቪድ የአየር ጣቢያ ኤፍ 35 ተዋጊ ጀቶቿን አስነስታ ወደ ኢራን አዘመተች ብለን እናስብ። እንግዲህ የደርሶ መልስ በረራው 3000 ኪሎ ሜትር ነው። ስለዚህ ጀቶቿ የታሰበውን ጥቃት ቢያደርሱ እንኳን አውላላ ሜዳ ላይ ውሃ በላቸው ማለት አይደል? በነገራችን ላይ ይሄ ተልዕኮ የአየር ላይ እንቅስቃሴዎችንም ሳይጨምር መሆኑን ልብ በሉ። ማለትም ጀቶቹ የሚያደርጉትን እንቅስቃሴ ወይም የሚሸከሙትን የመሳሪያ ክብደት ሳያካትት ማለት ነው። ተጨማሪ ሰልባትዮ መጨመር የሚባል ነገር ደግሞ የማይታሰብ ነው። አይ፣ ተጨማሪ ሰልባትዮ ማካተት አለባቸው ከተባለ ደግሞ የጀቶቹ geometrical ቅርጽና ከራዳር የመሰወር ብቃታቸው ጥያቄ ውስጥ ይገባል። ከራዳር የማምለጥ ብቃት ከሌላቸው ደግሞ በቀጠናው ውስጥ ካሉት እጅግ በጣም ዘመናዊ ናቸው የሚባሉትን የኢራን የአየር መቃወሚያዎችን ተደብቀው ማለፍ አይቻላቸውም። ስለዚህ ኢራንን በቅድመ ራስን የመከላከል ጥቃት አበራይቶ ለመመለስ የሚያስችለው ተልዕኮ ከራዳር የተሰወረ መሆን ግድ ይለዋል ማለት ነው። ያ ማለት ደግሞ ተጨማሪ ሰልባትዮና ተጨማሪ ሚሳኤሎችን መሸከም ብሎ ነገር ጠረጴዛው ላይ አይኖርም በሚለው እንወስደዋለን። እንደው እስራኤል የሲኖም ቢሆን ተጨማሪ ሰልባትዮ የግድ መገጠም አለበት ካለች አሁንም ቢሆን የጀቶቹ የውጊያ ርቀት የሚሸፍነው እስከ 2700 ኪሎ ሜትር ብቻ ነው። ዞሮ ዞሮ ግን ደርሶ መልሱ ከ3000 ኪሎ ሜትር ንቅንቅ አይልም። ስለዚህ የእስራኤል በኢራን ላይ የሰማይ ላይ የበላይነት ቢያንስ ያለ አሜሪካ ድጋፍ በፍጹም የሚሳካ አልነበረም። አሁን ግን የሶሪያ የአየር መቃወሚያዎች ስለወደሙ ኳስ በእስራኤል እግር ውስጥ ገብታለች። የእስራኤል የመከላከያ ተቋም እንዳለው ከሆነ በአሁኑ ጊዜ 80% የሚሆነው SA 22 የሚባለው የአጭርና የመካከለኛ ርቀት የሚሳኤል ስርዓት እንዲሁም 90% የሚሆነው SA 17 የሚባለው የአጭር ርቀት የአየር መቃወሚያ ወድመዋል። በነገራችን ላይ እነዚህ የአየር መቃወሚያዎች የነዳጅ ጫኝ አውሮፕላኖች እንጂ የኤፍ 35 ተዋጊ ጀቶቿ ስጋት እንዳልነበሩ እየመዘገባችሁ። እንግዲህ አሁን ሶሪያ በእጆቿ የቀሯት የአየር መቃወሚያዎች በጣት የሚቆጠሩ ብቻ መሆናቸውን ተከትሎ የእስራኤል አየር ኃይል ነዳጅ ጫኝ አውሮፕላኖችን ጨምሮ በሶሪያ ሰማይ ስር በነጻነት ማብረር ይችላል ማለት ነው። የበረራ መስመሩ ወደ ሶሪያ ምስራቃዊ ድንበር ለመድረስ የሚሸፍነው ርቀት ከ700 ኪሎ ሜትር ወደ 600 ኪሎ ሜትር ዝቅ ብሏል። ይሄ ደግሞ ታንከር አውሮፕላኖች ለተዋጊ ጀቶች ነዳጅ ለመሙላት ቅርብ ቦታ ላይ ራሳቸውን ማደላደል እንዲችሉ ያደርጋቸዋል ማለት ነው። ቀለል ባለ ቋንቋ የእስራኤል ጀቶች አሁን ከራማት ዴቪድ ኤርፖርት ተነስተው የሶሪያን የአየር ኮሪደር አቋርጠው ኢራቅን አልፈው የኢራንን የኒውክሌርና ወታደራዊ ተቋማትን አደባይተው ከጨረሱ በኋላ ወደ ሶሪያ የአየር ክልል ተመልሰው በመግባት ወደ እስራኤል ከመመለሳቸው በፊት ከነዳጅ ጫኝ አውሮፕላኖች ድጋሚ ነዳጅ መሙላት ይችላሉ ማለት ነው። እዚህ ላይ እስራኤሎች በተልኳቸው የሚተማመኑ ከሆኑ በዛውም የኢራንን የበላይ መሪንና የእስላማዊ ዘብ ሰራዊቱን አዛዥ መግደልም ይችላሉ። በአጭር ቋንቋ እስራኤል የሶሪያን የአየር መቃወሚያዎችን ከአገልግሎት ውጭ ማድረጓ አሁን ላይ በኢራን ላይ ሰፊ የሚባል ቅድመ ራስን የመከላከል ጥቃት ለመሰንዘር የሚያስችላትን እድል ፈጥራለች። ይህን እድል ደግሞ እንዲሁ በቀላሉ የሚያልፉት አይመስሉም። እንግዲህ ትራምፕ ወደ ቤተ መንግስት ሲገቡ ደግሞ ኔታንያሁ አዲሱን የወታደራዊ ዘመቻ እቅዳቸውን እንደሚያቀርቡላቸውና ለማሳመን እንደሚሞክሩ ይጠበቃል። እንደው ትራምፕ እንኳን አብሬህ አልዘምትም ቢሉ ኔታንያሁ ብቻቸውን ወደ ጦርነቱ በመግባት አሜሪካን የማታ የማታ ሳትወድ በግዷ ወደ ጦርነቱ ጎትተው ማስገባታቸው አይቀሬ ነው። ከበርካታ ቀናት በኋላ የአሳድ አገዛዝ ለመገንባት አስርት ዓመታትን የወሰደበትን አቅሙን ሁሉ አውድመነዋል። ይሄን ሁሉ ከጓደኛዬ ጋር ትናንትና ተወያይቼበታለሁ። ከአሜሪካ ተመራጩ ፕሬዝዳንት ከዶናልድ ትራምፕ ጋር ሞቅ ያለ የወዳጅነትና ጠቃሚ ውይይት አድርገናል። የእስራኤልን ድል ሙሉ ስለማድረግም ተወያይተናል። እንግዲህ እዚህ አጣብቂኝ ውስጥ የገባችው ኢራን ደግሞ በበኩሏ ሄዝቦላህን በተቻለው ፍጥነት ሁሉ በማጠናከር ጦርነቱ ከእስራኤል ሳይወጣ ለመመከት መሞከሯ የማይቀር ነው። ለበርካታ ዓመታት እስራኤልና ኢራን የፊት ለፊት ቀጥተኛ ጦርነትን ላለመጋፈጥ በእጅ አዙር ሲዋጉ ኖረዋል። ኢራን በእስራኤል ላይ የምታዘምታቸው የእጅ አዙር የጦር መረቦች ነበሯት። ከነዚህ ውስጥ ደግሞ ኃይለኛ የሚባለው መቀመጫውን ሊባኖስ ያደረገው ሄዝቦላህ ነው። እንግዲህ እስራኤል ሙሉ የሆነ ጦርነት በኢራን ላይ ከከፈተች የኢራን የበላይ መሪ ደግሞ ሄዝቦላህ በእስራኤል ላይ የእሳት ዝናቡን እንዲያዘንብባት አረንጓዴውን ሊያበሩለት ይችላሉ ነው የሚባለው። በ2018 ሄዝቦላህ በግርድፉ 130 ሺህ ሮኬቶችና ሚሳኤሎች በእጁ እንደሚገኙ የተነገረ ሲሆን በ2024 ሰኔ ላይ ደግሞ ሄዝቦላህን የሚቆጣጠረው የኢራን እስላማዊ አብዮት ጥበቃ ጓድ ልዩ ኦፕሬሽን ክፍል የሆነው የኩድስ ኃይል ያወጣው ይፋዊ መረጃ ሄዝቦላህ በአሁኑ ጊዜ ከ1 ሚሊዮን በላይ ሮኬቶችና ሚሳኤሎችን እንደታጠቀ ያሳያል። እንግዲህ ይህ መረጃ እውነት የሚሆን ውሸት፣ ሄዝቦላህ ግን ከፍተኛ ኃይል እንደታጠቀ ግልጽ ነው። ሆኖም ግን እስራኤል በቅርቡ የቡድኑን ከፍተኛ አመራሮች ለመግደል ያደረገችው ኦፕሬሽን የቡድኑን አቅም በጉልህ ደረጃ አዳክሞታል። የቡድኑ አብዛኞቹ ሮኬቶችና ሚሳኤሎች አሁንም በሊባኖስ ውስጥ ነው የሚገኙት። ነገር ግን የቡድኑ የእዝ መዋቅር ችግር ውስጥ ገብቷል። እንደውም ድጋሚ ላያገግም ይችላል ሁሉ ነው የሚባለው። ስለዚህ ጉዳይ ተመልሰን እንመጣበታለን። ነጥቡ ምን መሰላችሁ? ያለ ሄዝቦላህ የኢራን መመከቻ ክንድ ችግር ውስጥ መግባቱ እርግጥ ነው። ስለዚህ ኢራኖች በተቻላቸው ፍጥነትና በሚቻላቸው መንገድ ሁሉ ሄዝቦላህን ድጋሚ ማጠናከር ግድ ይላቸዋል። ነገር ግን እዚህም ጋር ሌላ ችግር አለ። በዚህ ሁሉ ብጥብጥ መካከል እስራኤል አጋጣሚውን ተጠቅማ በደቡብ ምዕራብ ደማስቆ በኩል በጎላን ተራሮች አቅራቢያ buffer zone ለመገንባት እየሞከረች ነው። Buffer zone ማለት አመፀኛ ቡድንን ወይም አገርን መነጠያ ቀጠና ማለት ነው። ያኔ በሽር አልአሳድን ለመጣል የሶሪያ አማጺ ቡድኖች ወደ ዋና ከተማዋ ሲሄዱ እስራኤል ደግሞ ወዲያው ወደ ጎላን ተራሮች ወታደሮቿን በማጋዝ ያለምንም ጦርነት ቦታውን ለመቆጣጠር ቻለች። እንግዲህ የዚህ ዓላማው ጠላት ወደ እስራኤል እንዳይገባ ለመከላከል መሆኑን የእስራኤል ኃይል ተናግሯል። ኔታንያሁም ጊዜያዊ ተልእኮ ነው ብለውታል። ነገር ግን የወሰዱት ቦታ የጋዛን 2 እጥፍ የሚሆን ነው። እስራኤልም ከዚህ ለቃ ትወጣለች ብሎ ማሰብ ሞኝነት ይመስላል። የሶሪያ ሰራዊት ይህን አካባቢ ትቶ ነው የሄደው። እኛ ደግሞ ማንኛውም ጠላት ወደ እስራኤል ድንበር እንዳይጠጋ ለማድረግ ቦታውን ሄዶ እንዲቆጣጠር ለእስራኤል ሰራዊት ትዕዛዝ ሰጠን። ይሄ ምቹ ሁኔታ እስኪፈጠር ብቻ የሚቆይ ጊዜያዊ የመመከቻ ሰፈራ ነው። ተመልከቱ። በዚህ ከጎላን ተራሮች አንድ ተጠቃሽ ተልዕኮ እስራኤል 2814 ሜትሮች ከፍታ ያለውን በሶሪያ በኩል የሚገኘውን የሄርሞንን ተራራን መቆጣጠሯ ነው። የዚህ ተራራ ከፍታ ደግሞ በተለይ የራዳር አይንን ጨምሮ የአየር መከላከያዎችን እንዳለ አይናቸውን ጨለማ የሚያደርግ ነው። ይሄ ደግሞ ለአስርት ዓመታት የእስራኤልን የአየር መከላከያዎች ከተራራው ባሻገርና የተወሰኑ የሊባኖስ ቦታዎችን እንዳይመለከቱ ጋርዶ ቆይቷል። ዝቅ ብለው የሚበሩ ድሮኖችና አውሮፕላኖች ይህን ጨለማ ቦታ ሲጠቀሙበት ነበር። ይሄ ደግሞ በተደጋጋሚ ወደ እስራኤል ሰርጎ ለመግባት አስችሏቸዋል። ኢራንና ሄዝቦላህም ወደ እስራኤል ዘልቀው በመግባት ሃይፋ ድረስ እንዲገቡ ያደረጋቸው ይሄ ተራራ ሳይሆን አይቀርም ነው የሚባለው። ይሄ ተመሳሳይ ጨለማ ቦታ ኢራን ወደ ሊባኖስ የሚያስገባት የመሬት ድልድይ አካልም ነበር። እንግዲህ ኢራን ሄርሞን ተራራን በመጠቀም በእስራኤል አፍንጫ ውስጥ አልፋ ነበር ሄዝቦላህን ስታስታጥቅ የኖረችው። አሁን ግን ነገሮች ተቀይረዋል። እስራኤሎች የሄርሞንን ተራራ እንደመቆጣጠራቸው ሊባኖስና ሶሪያን በጥልቀት መመልከት የሚያስችሏቸውን ራዳሮችን በተራራው ጫፍ ላይ መትከል ይችላሉ። እነዚህ ሲስተሞች አንድ ጊዜ ስራ ከጀመሩ በኋላ ደግሞ ዝቅ ብለው የሚበሩ ድሮኖችና ጀቶች ጥቃት ከማድረሳቸው በፊት እስራኤል መረጃ ማግኘት ትችላለች ማለት ነው። በተመሳሳይ ጊዜ ተራራው እስራኤል የኢራንና የሄዝቦላህን እንቅስቃሴ እንድትሰልል ያስችላታል። ሄርሞን ተራራ በርካታ ስልታዊ ጥቅሞችን ለእስራኤል ሲያበረክት፣ ለኢራን ደግሞ በመልሱ ሄዝቦላህን ለማስታጠቅ የምታደርገውን ጥረት ከባድ ያደርግባታል። ከዚህ በኋላ ማንኛውም ጸብ አጫሪ ድርጊት በእስራኤል አደን ስለሚደረግበት የጀቶቿ፣ የድሮኖቿና የሚሳኤሎቿ ሲሳይ ሆኖ ያርፈዋል። የሄዝቦላህ አዲሱ መሪ ከሶሪያ በኩል የተለያዩ ነገሮችን የምናስገባበት መንገድ ተቋርጧል ማለቱ ይታወሳል። ታዲያ ምንም እንኳን ኢራን ሄዝቦላህን ለማስታጠቅ እንደው ሌላ መንገድ አገኘች ብለን ብናስብ ያን ያክል ለውጥ የሚፈጥርላት አይሆንም። ቀደም ብለን እንደነገርናችሁ የሄዝቦላህ የእዝ መዋቅር በጣም ችግር ውስጥ ገብቷል። ለሳምንታት የዘለቁ ጥቃቶች የሄዝቦላህን አመራሮችን በመግደል እዙን አውድመውታል። አንደኛውና ቀጣዩ መሪ ሲገደሉ፣ ከስር ያሉ መኮንኖች ተራ በተራ ሲገደሉ፣ ከስር የሚገኙ የቡድኑ አባላት ከፍ ያለውን ቦታ መያዝ ይጀምራሉ። በሚገርም ሁኔታ ደግሞ የእስራኤል የስለላ ተቋም ሞሳድ በዝቅተኛ ደረጃ ላይ የሚገኙ ሰላዮች በሄዝቦላህ ውስጥ አሉት ነው የሚባለው። እነዚህ ሰላዮች ደግሞ ከላይ የሚገኙት አለቆቻቸው ሲገደሉ የእነሱን ቦታ መተካታቸው ግድ ነው። እንደዚህ ከሆነ ደግሞ እስራኤል ሄዝቦላህ ውስጥ ሰርጋ ገብታለች ማለት ነው። ስለዚህ ምንም እንኳን ኢራን ሄዝቦላህን ድጋሚ ብታጠናክረውም ቡድኑ ተልእኮዋን ለማስፈጸም ያን ያክል ምቹ አይሆንም ማለት ነው። እንግዲህ ኢራን በጊዜ እነዚህን ሰላዮች መንጥራ ማውጣት ካልቻለች ምንም እንኳን ብዙ ቁጥር ያላቸው ሮኬቶችና ሚሳኤሎች ቢኖሩትም ሄዝቦላህ አቅሙን የማጣቱ ነገር የጊዜ ጉዳይ ብቻ ነው። ኢራን ታማኟን ሄዝቦላህን ካጣች፣ እስራኤል የሄርሞንን ተራራ ከተቆጣጠረች፣ የሶሪያ የአየር ኮሪደር ለእስራኤል የሚቻል ከሆነ ይህ ምን ማለት ነው? አይቀሬው ጦርነት በኢራንና በእስራኤል መካከል አሰፍስፎ እየጠበቀ ነው። የትራምፕ አስተዳደር በኢራን ላይ ቅድመ ራስን የመከላከል ጥቃት እንዲደረግ እያሰበ መሆኑ ይነገራል። እውነታው ግን ይህን ጥቃት እንዲቻል አድርገው በብር ሳህን ላይ የሰጧቸው ኔታንያሁ ናቸው። በቀጣይ የሶስተኛው የዓለም ጦርነትን መጀመር በተመለከተ ሰፊ ዘገባ ይዘን እንመለሳለን። ከጂኦፖለቲካዊ ትንተናው ጋር ታምሩ ተመስገን ነበርኩ። ቸር እንቆይ።